ጤና ይስጥልን፣ እንዴት ከረማችሁ? ዶክተር ሙሉ እባላለሁ። እንደሚታወቀው የህፃናት የጥርስ ባህሪ ከኛ ከትልቆቹ የጥርስ ባህሪ ጋር የሚመሳሰል አይደለም። የህፃናት የጥርስ ባህሪ ጥርሳቸው በጣም ስስ ነው። አበቃቀሉም ያው እንደምናውቀው የህፃናት በቁጥርም አነስተኛ ነው። 20 ነው የጥርሳቸው ቁጥር። አበቃቀሉም ከ6 ወር እስከ አመት ድረስ መብቀል የሚጀምርበት ነው። በነገራችን ላይ የግድ 6 ወር ላይ እና 7 ወር ላይ ይብቀል አይባልም፣ ላይበቅልም ስለሚችል ስለዚህ ታግሰን እስከ አንድ አመት ድረስ እንጠብቃለን። አንድ አመት ላይ እስኪ ከበቀለ ሰየው፣ ካልበቀለ ግን ጥርሱ የሚበቅልበት ቦታ ላይ ብዙ ጊዜ የማሳከክ ባህሪ ያለው ህጻናቶቻችንን ልጆቻችንን ማለት ነው። ስለዚህ እሱን ወላጆች check አድርጋችሁ በዛው በሚበቅል ከሆነ ጥሩ፣ ካልሆነ ግን የጥርስ ሕክምና ተቋማት ላይ ብታመጡ እገዛ ተደርጎ ጥርሳቸው እንዲበቅል ማስደረግ ይቻላል። ጥርሳቸው ከበቀለ በኋላ ከዚህ ቀጥሎ ያለው ደግሞ ምንድነው? 20 ጥርሶችን ነው የምንጠብቀው እስከ 2 ዓመት ድረስ ሊበቅሉላቸው የሚችሉት ህጻናት። እነዚህ ጥርሶች መብቀላቸውን ካረጋገጣችሁ በኋላ አሁን ገና የመጀመሪያው ጥርስ ከታች ያለው ሁለቱ ሲበቅሉ ጀምሮ ጥርሶቻቸውን መቦረሽ አለባቸው። ይሄ ለህፃናት በጣም strict ነው። ምክንያቱም ለምንድነው ለህፃናት strict ነው የምንለው? ህፃናት ጥርሶቻቸው ስስ ስለሆነ በአጭሩ የመጠቃትና በባክቴሪያ የመበላሸት እንዲሁም የመጎዳት አዝማሚያው ከፍተኛ ስለሆነ ነው። እሱን ከግምት ውስጥ አስገብታችሁ ጥርሶቻቸውን ጠዋትና ማታ ከምግብ በኋላ፣ ጠዋትና ማታ ስንል ከቁርስና ከራት በኋላ ማለታችን ነው፣ መቦረሽ አለባቸው ማለት ነው። ከዛ በመቀጠል ግን አንዳንዴ ይሄ ነገርም እየተካሄደ ወይም ይሄ ነገር ሳይካሄድ ቀርቶ ህጻናት ከሚመገቡት ከምግብ አኳያ በተለይ ስኳርነት ያላቸው ምግቦችን የሚመገቡ ከሆነ፣ ስኳርነት ያላቸው መጠጦችን እንደ soft drink አይነቶችን የሚጠቀሙ ከሆነ፣ ሌሎችም በ bottle የታሸጉ ጣፋጭነት ያላቸውን አይስክሬምን፣ ሌሎች የሚጠቀሙ ከሆነ ብንችል ባይጠቀሙ እንመክራለን። ግን ከሚጠቀሙ ከሆነ ግን immediately ከተጠቀሙ በኋላ በጣም መቦረሽ አለባቸው። በጣም ያ ቦታ መልቀቅ አለበት። አለዛ ግን ቅድም የምንፈራው ነገር ህመም ውስጥ ሊገቡ ይችላሉ። አጋጣሚ ሆኖ ግን የሆነ ነገር ቢፈጠር፣ ለምሳሌ እንበል ጥርሶቻቸው ቢበላሹ፣ ጥርሶቻቸው ቢቦረቦሩ ምንድነው የምናደርገው ነው። ብዙ ጊዜ በክሊኒኮቻችን እየመጡ አንድ ህጻናት በጣም ያሳዝናሉ። በጣም የተቦረቦሩ ጥርሶች አላቸው። የፊት ጥርሶቻቸው ተበልቶ ያለቀ እንመለከታለን። ስለዚህ immediately ይሄ ነገር በተከሰተ ቶሎ ቢመጡ የመታከም እድላቸው ሰፊ ነው። ለምንድን ነው ሰፊ ነው የምንለው? የተበላበት ቦታ ትንሽ ሊሆን ስለሚችል ቶሎ በመሙላት ማስተካከል ይቻላል። በነገራችን ላይ ሶስት አማራጮች ናቸው ያሉት የህፃናት ጥርስ ከተበላሸ። አንደኛ የመጀመሪያ አማራጭ ቶሎውኑ ያንን ቦታ መሙላት ነው፣ ቶሎ። ሁለተኛው ትንሽ ገዘፍ ያለና ሰፋ ያለ ከሆነ የስር ሕክምና ሰርቶ መሙላት ነው። ሶስተኛው በቃ የማይፈለገው አማራጭ የሚባለው ነው፣ ጥርሳቸውን መንቀል ነው። ግን የህፃናት ጥርስ ባይነቀል ይመከራል። ምክንያቱም ጥርሳቸው ተነቀሉ ማለት ቀጥሎ የሚመጣው ዋናው ቋሚ permanent ጥርስ የምንለው እሱ ከላይ ወይም ከታች ቦታውን መጥቶ ይይዛል። ያለ ሰዓቱ ነው የሚይዘው፣ ተሻምቶ ነው የሚመጣው። አበቃቀሉም ትክክል ባልሆነ መንገድ ስለሚመጣ ይህንን ከግምት ውስጥ አስገብተን ይህ ነገር ባይሆን እንመክራለን። ስለዚህ ቅድም መጀመሪያ ላይ እንዳልኩት ቶሎ ነው ብታመጧቸው ለሐኪሙም ስራውን ቀለል ያደርግለታል። እንደገና ደግሞ ለህፃናቶችም ህመሙ ሳይሰማቸው ሊታከሙ ይችላሉ። አንዳንዴ ግን በጣም aggravated ሆኖ ጥርሶቻቸው ተበልተው ከዛ ከመበላትም በላይ ደግሞ ከላይ ከጥርሱ በላይ ድዱ ላይ ከታችም ያለው ድዳቸው ላይ አብጦ ፈስ ወይም መግል ነገር ይዞ ይመጣል። አሟቸው ጉንጮቻቸውም አብጦ ይመጣል። እዚህ ድረስ ባይደርስ ጥሩ ነው። ግን እንደዚህም ከሆነ መምጣት አለባቸው። ምክንያቱም ከዚህ ቀጥሎ ደግሞ ያለው የባሰ ስለሚሆን ነው። ስለዚህ ያ ሲሆን ምንድነው ልናደርግላቸው የምንችለው? ይህንን ፈሱንም ወይም መግሉንም አውጥተን ከዛ በኋላ area ውን በደንብ አጽድተን የሚሞላ ከሆነ የስር ሕክምና የሚሰራ ከሆነ ሰርተን እንደገናም ደግሞ መጨረሻ ላይ በቃ ከአቅም በላይ በሆነ ብዙ ጊዜ መድኃኒት እየወሰዱ በመድኃኒት ብቻ እንዲያሽል የሚደረግ ከሆነ በጣም ያለበትን ቦታ ከግምት ውስጥ አስገብተን መንቀልም አማራጭ ሊሆን ይችላል። ከዚህ በመለስ ግን አንዳንዴ ደግሞ ህጻናት እንደ ባህሪያቸው ጨዋታ ይወዳሉ፣ ወደዛ ወደዚህ መሯሯጥ ይወዳሉ። እድሜያቸውም ለዛ ነው የሚፈቅደው። ያው ብዙ ጊዜ ቤትም ትምህርት ቤትም፣ ቤት ወላጆች ትምህርት ቤት ደግሞ አስተማሪዎቻቸው በጣም follow up ቢያደርጉ፣ ማለት በሚጫወቱበት ጊዜ የጥርስ መጋጨት፣ የጥርስ መመታት፣ የጥርስ መሸረፍ፣ የጥርስ ጋር ካለ የተያያዘ ግድ ምላሳቸውን መነከስ፣ እንደገና ደግሞ ድዳቸውም መድማት፣ ከንፈራቸውን መድማት በሱ የተነሳ ሊመጣ ይችላል። ሌሎቹ soft tissue ዎች ምላስ፣ ከንፈር፣ ሌሎችም ቶሎ ሆኖ በዛው በራሱ ሊድን ይችላል። ከባሰ ደግሞ ሕክምና ተቋም መጥተው ሕክምና ሊሰጣቸው ይችላል። በተለይ ጥርስ ላይ ለማተኮር ስለምንፈልግ ነው። ለሌሎቹ የምላስ፣ የከንፈር፣ የድድ ሌሎችን በሌላ ቪዲዮ ላይ ስለምንመለስ ነው። አሁን ግን ጥርስ ላይ focus ማድረግ ስላለብኝ ጥርሶቻቸው የተጎዱ ከሆነ፣ የተሸረፉ ከሆነ፣ የተነቃነቁ ከሆነ፣ በዚህ በግጭት የተነሳ ሌላ ወደ ውስጥ የገቡ ወደ ውጭ የወጡ ከሆነ ቶሎ ጊዜ ሳትሰጡ ብታመጧቸው ይህንን ቶሎውኑ ወደ ቦታው ተክቶ ጥርሶቻቸው እንደነበሩ እንዲያገለግሉ ማስደረግ ይቻላል። በተለይ በተለይ ወደ ውስጥ የገባ፣ ወደ ውጭ የወጣ፣ ወደ ጎን የተነቃነቀ ካለ ቶሎ ቶሎ ማምጣታችሁ ግን ለእኛ በጣም አስፈላጊ ነው። ጥርሱም ህይወት ዘርቶ በትክክል እንዲያገለግልም ለማድረግ እሱኛው አማራጭ የተሻለ ነው። ነገር ግን ቆይቶ የሚመጣ ከሆነ ጥርሱ ሊሞት ይችላል። ሊሞት ይችላል በእኛ ቋንቋ ምን ማለት ነው? የጥርስ ተተክቶ አሁን አንዳንዴ ህጻናት ጥርሶቻቸው ሊወልቅ ይችላል። Of course ህጻናት ብቻ ላይሆኑ ይችላሉ። ሌሎችም ትልልቅ ሰዎችም በአደጋ፣ በግጭት፣ በጥል፣ ሌሎችንም በመሳሰሉ ጉዳዮች ላይ ጥርሶቻቸው ሊወልቅ ይችላል በግጭት። ስለዚህ ከወለቀ ምንድነው የምናደርገው? ሙሉ ለሙሉ ጥርሱ የወለቀ ከሆነ ምንድነው የምንመክረው? Immediately ይህንን ጥርስ ወተት ውስጥ ወይም ምራቅ ውስጥ ወይም ጨው ያለበት ውሃ ውስጥ እንዲከቱት እናደርጋለን። ከዛ ጥርሱ አንድ ሰዓት ባልሞላ ጊዜ ውስጥ እኛ ጋር እንዲደርስ እናደርጋለን። ከመጣ መትከል ይቻላል። ለህፃናቶችም እንደዛ ነው የምናደርገው። ግጭቱም እንትኑም የደረሰበት እዛው ሶኬቱ ላይ ካለ ጥሩ ነው። እዛው ሶኬቱ ማለት ምንድነው? ሳይወልቅ እዛ አፋቸው ውስጥ ካለ፣ የተነቃነቀበት ቦታ ላይ ካለ ጥሩ ነው። ህይወቱ አይሞትም የጥርሱ ማለት ነው። ስለዚህ እዛው ላይ እንሰካለን። ከዛ ማጥበቂያ ነገሮችን እንጠቀማለን። ነገር ግን ከዚህ የባሰ መሸረፍ፣ ሌላም ሌላም አደጋ ከደረሰበት ጥርሱ ላይ አሁንም ቶሎ ብታመጧቸው ሕክምናውን ቀለል ባለ መንገድ ልናክመው እንችላለን። በጠቅላላው ምንድነው ለማለት የምፈልገው፣ ህጻናት ላይ ጥርሶቻቸው ስስ ነው። ቅድም እንደተናገርኩት አንድ ሁለተኛ ደረጃ እስከ 7 ዓመት ድረስ ነው ይሄ ጥርስ የሚያገለግለው። በተለይ የፊቶቹ፣ የኋላዎቹ እስከ 13 እስከ 14 ያገለግላሉ። ይሄ የወተት ጥርስ የምንላቸው ነው። ሲመጣ immediately መብቀል ካለ፣ መነቀል ካለበት፣ መነቃነቅ ምልክት ካሳየ ወላጆች እባካችሁን መነቃነቅ የጀመረ ጥርስ የህፃናቶችን ሳታስነቅሉ ወይም ሳትነቅሉ አትተዋቸው። ምክንያቱም ያ ጥርስ እዛው በትንሹ ጠንከር ብሎ ሊቀመጥ ይችላል። በጎኑ ግን ዋናው ጥርስ ሊበቅልና አፋቸው ውስጥ መቀመጥ የሌለባቸው የወተት ጥርሶች ይቀመጣሉ። መውለቅ የነበረባቸው ማለት ነው። ከዛ ደግሞ ዋናው ጥርስ ነው መብቀል ያለበት፣ ሳይበቅል ወይ ላይ ተንጠልጥሎ ይቀራል ወይ ታች በጎን ይበቅላል። ስለዚህ ደግሞ ይሄ አበቃቀልና ያበላሻል። ነገ ደግሞ ለሌላ ለ brace፣ ለሌሎች ሌሎች እንትኖች ህጻናቶችንም ወላጆችንም ሊዳርግ ይችላል። ስለዚህ እሱንም ከግምት ውስጥ አስገብታችሁ የህፃናትን ሕክምና ወይም የህፃናትን የጥርስ የአፍ ውስጥ ጥርስ በትክክል ብትቆጣጠሩና ብታዩ፣ እዚህ ላይ ለመጨመር ያክል ምላሶቻቸውንም በዛው check ብታደርጉ፣ ምላስም ጥርስ ሲቦረሽ መቦረሽ ስላለበት እሱንም። ሌላም እዚህ ጋር አንድ እንደ tip መስጠት የምፈልገው የህፃናት ጥርስ ሲቦረሽ በ soft brush ነው የሚሆነው። ስትገዙ ከገበያው ላይ የ soft brush ብላችሁ ግዙ። ከዛ እንደገና ደግሞ የጥርስ መቦረሻ ሳሙናዎቻቸውም የነሱ የተለዩ ናቸው። የህፃናት የጥርስ ሳሙና የሚባል አለ። እሱን ወስዳችሁ ቦርሹላቸው። ይሄ ሁሉ የሚሆን ከሆነ ህፃናቶቹ ጥርሶቻቸው እስከሚወልቅ ድረስ በንጽህና ተጠብቆ ይሆናል። ከዛ ደግሞ ሲወልቅም መውለቅ ባለበት time ከነቀላቸው አበቃቀሉም በአማረ መልክ ይሆናል። ወደ ጤና ተቋማት ህፃናቶቹ ሳይመጡ እድሜያቸውን ወይም ምንድን ነው ብዙ ጊዜያቸውን ሊያሳልፉ ይችላሉ። በጥርስ ህመምና በጥርስ ጋር ተያያዥነት ባለው ችግር ሳይገጥማቸው ማለት ነው። ላጠቃለው ምንድን ነው እዚህ ጋር ዋናው point? አንደኛ የህፃናት ጥርስ የሚበቅለው ከ6 ወር እስከ 1 ዓመት ነው። ካልበቀለ እስከ 1 ዓመት ድረስ አግዟቸው። አግዟቸው ማለት ምን ማለት ነው? ወይ ወደ ጤና ተቋም ይዟቸው አምጧቸው፣ ወይ እናንተ ደግሞ ማገዝ በምትችሉበት መንገድ አግዟቸው። አንድ ነው። ሁለተኛ ምንም ቢሆን ጠዋትና ማታ ጥርሳቸውን ሳይቦርሹ እንዳይቀመጡ። ትኩስ ጣፋጭ ነገሮችን የሚመገቡ ከሆነ ቶሎውኑ የግድ መብላት ካለባቸው birthday፣ ሌሎች ሌሎች ፕሮግራሞች ካሏቸው እንዲቦርሹ አድርጉ። እዛው እንዲግሞጠሞጡ ቶሎ አስደርጓቸው። ጥርሶቻቸው ከተነቃነቀ እባካችሁ እንዲነቅሉ አድርጉላቸው። የተነቃነቀ ጥርስ እዛው እንዳይቀመጥ። የመጨረሻው ደግሞ ጥርሶቻቸው በአደጋ ምክንያት አደጋ ደርሶባቸው ከሆነ immediately ወደ ጤና ተቋማት፣ ወደ ጥርስ ሕክምና ተቋማት ይዛችሁ ብትመጡ መፍትሄውን ቶሎ ያገኛሉ። ህጻናትም ከመታመም ይድናሉ ማለት ነው። ለነበረን ጊዜ በጣም አመሰግናለሁ። በሌላ ፕሮግራም በዚሁ ቻናል በቅርቡ እንገናኛለን። አመሰግናለሁ።